የማያውቁት አገር ይናፍቃል
እንግዲህ ይህ እንግዲህ ከ30 ዓመት በፊት መሆን ነው። ክቡራትና ክቡራን ተመልካቾቻችን እንደምታዩት እንግዲህ ማሲንቆ የብዙዎችን ቀልብ መግዛት የሚችል ነው። እንግዲህ ዛሬ አሪቡ ዝግጅታችን በዚህ ላይ ያተኩራል ማለት ነው። ኤልያስ እባክህ አንዴ ተነስና አግዘኝ እስኪ። ኦሆ
ከረጅም ማማ ላይ ጥንቅሽ የበላ ሰው፣ ከጎድጓዳ ስፍራ ጠይም የሳመ ሰው፣ እንኳን ሽማግሌ ዳኛ ማይመልሰው፣ እንኳን ሽማግሌ ዳኛ ማይመልሰው፣ ደጸናው እንደጸናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማንባሴናበት።
ናበቴ
ለመጀመሪያ ጊዜ
እኔ ለመጀመሪያ ጊዜ ነው በህይወቴ ስነካ። በነገራችን ላይ ይሄው እንግዲህ ማሲንቆ በሰው እጅ ሲያዩት ያምር በሚለው ከበሮውን ቀይረውና ሲነኩት ግን ያደናግር የሚለው በእኔ ታይቷል ማለት ነው።
ተው በእግዚአብሔር እውነትህን ነው። ያምር ከበሮ ነው actually ከበሮ። ሁሉም ነገር የማታውቀው ነገር ሁላ ሁሉም ነገር ያደናግራል።
ከልብ አመሰግናለሁ። በጣም ክቡራትና ክቡራን ተመልካቾቻችን እንደምን ሰነበታችሁ። እንግዲህ ከኢቲቪ መዝናኛ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የዛሬው የአርሂቡ ዝግጅታችን ተጀምሯል። የኑስ መሐመድ ከመላው የኢቲቪ ስቱዲዮ ባለሙያዎች ጋር ቆይታ እናደርጋለን። የዛሬው እንግዳዬ ደግሞ ቀደም ሲል እንዳያችሁት ድምፃዊ ኤልያስ ተዋባል ነው። እንግዲህ በርካታ ነገሮችን እናነሳለን ማለት ነው። እናንተም እንደተለመደው ጥያቄዎቻችሁን እየደወላችሁ እንድትጠይቁ ከወዲሁ በስልክ ቁጥሮቻችን እናስታውሳችሁና እንግዲህ እናንተም እየደወላችሁ ከኛ ጋር ቆይታ ታደርጋላችሁ። 0115505174 ደግመዋለሁ፣ 0115505174 እየደወላችሁ ሀሳብ፣ ጥያቄና አስተያየት ካላችሁ እንግዲህ ለኤልያስ ማድረስ ትችላላችሁ። ዝግጅታችን ተጀምሯል። አብራችሁን ሆኑ። በቅድሚያ ጥሪዬን አክብረህ ስለተገኘህ ከልብ አመሰግናለሁ።
እኔም አመሰግናለሁ ዮናስ።
ማሲንቆ እንደዚህ ይከብዳል ማለት ነው።
አይ አይ፣ ኧረ ምንም ክብደት የለውም።
አያያዜ ነው መሰለኝና
አይ የመጀመሪያ በመሆኑ ነው እንጂ ማሲንቆ አይከብድም።
የመጀመሪያ ሲሆን የተሰማ ስሜት አንተም እንደዚህ ነበረ በሰዓቱ? እኔ አሁን እኮ ላብ ወጣኝ።
ያው ተው እባክህ።
ኤልያስ እንግዲህ እንኳን በሰላም ወደ ኢትዮጵያ መጣ ብለናል። በቅድሚያ
Thank you, thank you, thank you።
እንዴት አየኸው እስኪ እንደው ከ30 ዓመት በኋላ እንደ መምጣትህ ወደ ኢትዮጵያ ስትመጣ ምን ታየህ? ምን ታዘብክ? ደግሞ አጋጣሚ ሆኖ አዲስ ዓመት ነበርና ምንድን ነው ያየኸው ነገር እስኪ?
እንደው በእውነት ነው የምልህ ስለ አዲስ አበባ specially አዲስ አበባ እኔ በእውነት ነው የምልህ ኢትዮጵያ ሲባል እንኳን አዲስ አበባ ነው የሚመስለኝ። ለአዲስ አበባ ያለኝ ፍቅር የተለየ ነው። አዲስ አበባ ነው እወደዋለሁ። እኔ ጎንደር ልጅ ነኝ። ገና ያው ብዙ እድገቴ ወደ አዲስ አበባ ስለነበረ አዲስ አበባን በጣም ነው የምወደውና እንደምጠብቃትን አዲስ አበባ አላገኘኋትም። እንዴት ብዬ ልበልህ ሀገሩን ላውቀው አልቻልኩምና
አድጓል ማለት ነው።
ኧረ በጣም እኔ ደግሞ የዛ ጉራ ነዝቼ ነው የመጣሁት። እንደ ምንም ያህል ቢያድግ ምንም ያህል ቢሆን ለእኔ ሊጠፋኝ ተባበል ሊሙት ነው የምልህ።
አይጠፋኝም።
ከትምህርት ሚኒስቴር በና
አዎ
ከቱሪስት ሆቴል በስተቀር አንድም ያወቅኩት ነገር የለኝም። ምንም
እሱም ደግሞ አደባባዩ ስላለ
አደባባዩና እንትኗ ስላለች ብቻ ነው።
አራት ኪሎ ያው አራት መንታ መንገዱ ስላለ
በፍጹም አሁን ይሄ እኮ እንትና አላውቀውም።
አሁን እንደው ቢጠፋ ቢጠፋ ፒያሳ፣ ደጃች ውቤ ሰፈር፣ ገዳም ሰፈር አሁን ይጠፋል።
ከአንተ ይነጥለኝ ምንም ላውቀው አልቻልኩም። ካሳንቺስ ከጠፋኝ እንግዲህ ብዙውን ዘመኔ ያሳለፉት ካሳንቺስ ከጠፋኝ እንዴት ነው እሱማ እንደውም አልሄድኩም።
በጣም የሚገርም ነው። አስብ እንግዲህ።
ይልቅስ ብሔራዊ ቲያትር ባንኩን ምናምን አስታወስኩት በደንብ አድርጌ።
አዎ ያው እሱማ ቦታ ስለሆነ እንግዲህ
እኔ የራስ ቲያትር ልጅ ነኝ actually።
በጣም የሚገርም ነው። ግን አሁን እንግዲህ ዘመን መለወጫ እዚህ ሆነህ ነው አዲስ ዓመት የተቀየረው 2012 እና እንደው ይሄ በዛን ሰዓት ድሮ እንግዲህ ስታከብሩ አዲስ ዓመት ስትለውጡ የነበረው ነገር ድባቡ፣ እንቁጣጣሽ ማለቱ ሁሉ ነገሩ አሁን ላይ አይተሃል፣ በልጆች ታዝበሃል?
አረ በጣም ደስ ይላል። እኔ እንዴት ብዬ ልንገርህ፣ እኔ በተለይ ደግሞ ቤተሰቦችን አላቃቸውም ነበር። በእርግጥ ያሳደግኳቸው ልጆች አብረው እኔ ያለ ሳላቸው ያሳደግኳቸው ልጆች እናትና አባቴ ልጆቻቸው ልጆች የኔ ልጆች በእኔ የሚጠሩ ናቸው ሁሉም። እነሱም በማግኘቴ በጣም ልዩ የሆነ excitement ውስጥ ነው የነበርኩትና ይሄ አመት ለእኔ መጨረሻ መቼም ሊረሳኝ የማይችል ነው በህይወቴ ሙሉ ነው የምልህ።
ልዩ ነበር። እንዳልከው አንተ ሰሞኑን ማስታወቂያም ለመስራት በዚህ በአንተ ዙሪያ መጥቼ ነበር ቤት ውስጥና ስመጣ እንግዲህ ትልቅ ግቢ ውስጥ ነው ያገኘው፣ የተለያዩ ዘመዶችንም ቤተሰቦችንም አግኝቻለሁና እንዴት ነበር? እንዴት አገኛቸው? እንዲህ በዘመድ መከበብስ የሚሰጠው ስሜት ምንድን ነው?
እኔ ከዘመድ ጋር ኖሬ አላውቅም፣ እውነቱን ልንገርህ እና እንዲሁም ተቀምጬ እምባዬ ይመጣል። ምን አይነት ጥሩ ነገር miss አድርጌ እንደነበረ እና የሚገለጽ አይደለም፣ የሚገለጽ አይደለም። በዚህ ላይ ደግሞ አሮኖ ለእኔ ያላቸው ግምት በጣም ተለየብኝና እንደዛ አይነት treatment ህይወቴን ሙሉ አግኝቼ ስለማላቅ እንደዚህ የሚገለጽ አይደለም ነው የምልህ።
ምስሉ ላይ እንደምናየው እንግዲህ
አዎ።
ከ30 ዓመት በኋላ አንተ በሌለህበት ጊዜ እንግዲህ ሁሉም የተወለዱ ያደጉ ናቸው ማለት ነው።
አዎ፣ ሁሉም እንግዲህ ይሄ በዚህ በኩል ያለው አሁን 35 36 ዓመቱ ነው መሰለኝ። የ4 ዓመት ልጅ እያለ ነው ትቼ የሄድኩ።
አሁን ግን ስታየው አድጎ ትልቅ ሰው ሆኖ።
አዎ፣ ትልቅ ሰው ሆኗል። ሌላ ደግሞ ሶስት አራት እህቶች አሉኝ ከዚህ መሀል ማለት ነው።
አጠቃላይ ያ ቤቱም እንግዲህ በጣም ደስ ይል ነበር። ያንተ ቤት ነው የራስህ ያደግክበት ነው ወይስ አይደለም?
አይ፣ እኔ ከዛው ሁኜ ገዛሁላቸው ነው፣ ከጎንደር አምጥቼ አባቴ አምጥቶ ምናምን እዛው ተወልደው እዛው ያደጉ ናቸው አብዛኞቹ።
እንግዲህ ወደ ኢትዮጵያ ከመጣ በኋላ በርካታ መገናኛ ብዙሃንም ይዘው ቀርበዋል። የተለያዩ ሰዎችም እንግዲህ አንተ ጋር አብረው የተቀበሉህም ሰዎች ነበሩ። እንግዲህ ብዙ ብዙ ነገር አሳልፈሃል ማለት ይቻላል። ከሁሉም በላይ ግን የትናንትና ማታው የተለየ ነገር ነበርና ምንድን ነው? እስኪ እሱን አጫውተኝ።
ማለት
ሙዚቃው።
በጣም ቆንጆ ነበረ። በቤልቪው ሆቴል ነበረ ያሳለፍኩት። እጅግ በጣም ደስ በሚል ምሽት ነው። የምወዳቸውን ከኔ በኋላ የሚወጡም ከዛም በፊት አብረውኝ የጀመሩ ድምፃዊ ዘፋኞች ነበሩ። ጥሩ ጥሩ ዘፋኞች ነበሩ።
ሰዎቹ እንዴት አግኝተው እንዴት አናገሩህ? ምንስ ሙዚቃ ተጫወትክ?
እንግዲህ ድሮ የምታወቅባቸውን ጨዋታዎች ተጫወትኩኝ። እነ ማማዬን፣ ሸጋናት መሳሰሉት፣ ፍራዝ አበባ እነሱን ተጫወትኩ። ጥሩ ምሽት፣ በጣም ቆንጆ ምሽት ነው የነበረን። በእውነት ሳላመሰግናቸው አላልፍም። አቶ መስፍን የቤልቪው ሆቴል ባለቤትን እጅግ አመሰግናለሁ።
እንግዲህ ቦታው ላይ ምን ያክል ሰው ነበረ? በርካታ ሰው ነበር።
አረ በርካታ ሰው ነበረ። በጣም ብዙ ሰው ነበረ። እንደው መገመት አልችልም። ብዙ ሰው፣ overcrowded ማለት ይቻላል። Overcrowded ነው ያ።
ቤንቪ እንግዲህ መገናኛ አካባቢ ነው። ያው አካባቢውም ተቀይሯል። እንግዲህ
እኔ መገናኛ ይሁን ገዳም ሰፈር ይሁን የት እንደሆነ አላውቀውም፣ ግን በእውነት አካባቢ አዲስ አበባ አድጓል በጣም።
የት ይሁን አታውቀውም።
እንደው ይሄ ነው ይሄ ነው የምለው ነገር የለም። በጣም ጥሩ ሆኖ አድጓል።
ጥሩ። እስኪ እንግዲህ ያው የተለያዩ ያንተን ቃለ መጠይቆችም ሳይ ነበረ፣ ከብዙዎችም ጋር ቆይታ አድርገሃል። ኤልያስ እንግዲህ ያው እንደሚታወቀው ጎንደር እንፍራንዝ አካባቢ ነው ተወልደህ ያደግከው።
እንፍራዝ።
እንፍራንዝ ነው ተወልደህ ያደግከው። ከዛ በኋላ እንግዲህ በ10 ዓመት ሳይሞላህ ነው ወደ አዲስ አበባ መጥተህ ወደዚህ ወደ ኪነ ጥበብ እንቅስቃሴ የገባኸውና እንደው ምናልባት እንፍራንዝ አካባቢ ደግሞ ብዙ ሰዎች ይህንን ፕሮግራም እየተከታተሉ ሊሆንም ይችላሉና እዛ አካባቢ በልጅነት የምታስታውሰው ነገር ምን ነበረ? እንደው አሁን ላይ ካለው ጋር ሰዎች እንዲያስተያዩት።
እንግዲህ እንፍራዝ ይሁን እንጂ ከእንፍራዝ የምወጣ እኔ countryside ነኝ፣ ወደ ገጠሩ አካባቢ ነኝ እና ግን አንድ እስካሁን ድረስም አለ ይላሉ።
ወደ ገጠሩ።
አንድ አሪፍ የሆነ የ8 ዓመት ልጅ ሆኜ ወጥቼ የ20 ምናምን ዓመት ልጅ ሆኜ ስመለስ ከህዝብ ለህዝብ መልስ እናቴን ለመጠየቅ ሂጄ ነበረ እና የዛን ጊዜ የ8 ዓመት ልጅ ሆኜም የበላሁበትን ምግብ ቤት ተመልሼ በልቼበታለሁ እና አንድ ጥሩ ምግብ ቤት ነበረ፣ ቀይ ወጥ ባይቤ የሚሸጥበት፣
ያው በላህበት። በጣም የሚገርም ነው።
ያን አስታውሳለሁ።
ጥሩ፣ እንግዲህ ወደ አዲስ አበባ ከመጣህ በኋላ ያው ገዳም ሰፈር አካባቢ ቆይታ እንዳረክ ሰምቻለሁና እስኪ ያ ሰፈር ምን ይመስል ነበር? አሁን ከመጣህ በኋላ አላየኸውም አይደል? ሄደህ
አላየሁትም፣ ግን አሁን ሂጄ ማየት አለብኝ። ገዳም ሰፈርን ማየት አለብኝ።
ማየት አለብህ።
እኔ በጣም ያደግኩበት ሰፈር ነው።
ምን ምን ታደርግ ነበር ያኔ? እንግዲህ ገና ልጅ ነህ፣ ህፃን ነህ።
እዘፍን ነበር፣ ብርጭቆ ማጥብ ነበር እዛ። ምክንያት እናት አባቴ ሊመልሱ ወደ ገጠር ሊመልሱኝ ስላለ አስበው ስለነበረ እኔ ደግሞ city boy መሆን እፈልግ ነበር። እኔ ከተማ ልጅ እንጂ ያ ነገር አልተመቸኝም፣ አይመቸኝም፣ ህልሜም አይደለም።
አዎ፣
እና ሊመልሱኝ ስል እንደ first place ሳልታመም ነው ታምሜያለሁ ብዬ በጣም አስቸግሬ እህቴ አዲስ አበባ ትኖር ነበር። እሷ ጋር መጥቼ አስመረመሩኝ፣ ነፃ ነኝ። አይ ደህና ነው የሚመለስ ተብሎ ባል ጠፋሁና እንትን ገባሁ ማለት ነው።
ወደ እንደዚህ ወደ
አንድ እንደዚህ አይነት ቦታ እንትን ማለት ጀመርኩኝ። በቃ አንድ አልማዝ የምትባል ሴትዮ ጎጃሜ ሴት ነበረች። ከእሷ ቤት እየኖርኩ ብርጭቆ አጥባለሁ፣ ምን እላለሁ፣ የተቀመጠ ማሲንቆ።
ዳቦ ሻይ ምናምን ነበረ።
አዎ በቃ መኖር ይሄ active የሆነ ልጅ አለ አይደል?
አዎ አዎ።
እንደዛ አይነት ታዛዥ ልጅ ሆንኩኝ። ከዛ ማሲንቆ ማታ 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 ነበር ለመድኩ።
እዛ ቤት ውስጥ ይጫወቱ ነበር የሚመጡ ሰዎች።
አዎ እና ከዛ እኔም እየለመድኩ ሲሄድ መዝፈን ጀመርኩ። ራሴ እንደገና take over ማድረግ ጀመርኩ ማለት ነው ቤቱን።
ግን ልጅ ነበርክ። ግን እንደው ማን ነው ማሲንቆ ያስነካ ብትባል አሁን ያኔ ገዳም ሰፈር ውስጥ እንዴት ሊያስነኩ ቻሉ? እንዴት ልትዘፍን ቻልክ ተብለህ ብትጠይቅ ምንድን ነው የምትለው?
Well, አባቴ ይጫወት ነበር። ገና ያው ትነካለህ መቼም ዘፈን ነው፣ ስሜት ነበር ዘፈን።
ልክ አሁን አሁን እንደነካሁት ስጡኝ እያልኩኝ
ምንም ነገር ትችላለህ አንተ። ምን ማሲንቆ የምትወደው ነገር ከሆነ፣ ዘፈንን ከወደድክ የማትችለው ነገር የለም።
እያስተናገድክ በዛውም ደግሞ ትጫወት ነበረ።
አሁን ነዋይ ክራር ይሞክራል፣ ማሲንቆ ይሞክራል፣ ጊታር ይሞክራል። ጊታር እንኳን በደንብ ይጫወታል ማለት እችላለሁ። Keyboard ይሞክራል፣ የማይሞክረው ነገር የለም። በምትወደው ነገር ውስጥ ስትኖር ሁልጊዜ የሚታወቀው ነገር ይኖራል።
አሁን ሰዎች ወደዚህ ወደ ምሽት ቤት ወደ ማሲንቆ ቤትም ለመዝናናት እንደዚሁ አዲስ አበባ ውስጥ ሲንቀሳቀሱ ማሲንቆ ምናምን ያለበት ቦታ ከሆነ ሰዎች ለሚጠጡት ቢራ ወይም ለስላሳ ተጨማሪ ክፍያ ይከፍላሉና በዛን ሰዓት እንዴት ነበረ ይሄ ነገር ነበረ?
አልነበረም። ለመሰለህ አሁን ተጨማሪ እንደሚመስለኝ ከሆነ ተጨማሪ ክፍያ የሚከፈለው ለሙዚቀኞቹ የሚከፈል ገንዘብ ነው። የኛ ጊዜ ክፍያ የለም። Art ዘፈን ምናምን ግን እነግርሃለሁ፣ በስመ አብ የዛን ጊዜ ለገንዘቡም አልነበረም ዘፈኑ። መጠጥ ቤትም ገብቼ እኔ አሁን ስዘፍን በፍጹም ሰውም አላይም ነበር። እንዴት ጎበዝ ድምፃዊ ነው ተብዬ ነበር የምሸለመው።
በጣም የሚገርም ነው።
ልጆች እንዴት ተሰብስበው ስዘፍን ያዩኝ ነበር በተራ ይዘው። ግን መንገዱን ካጣህ ሁልጊዜ አስቸጋሪ ነው። መንገዱን አጥቼው ስለነበረ ሳገኘው ገባሁበት ማለት ነው። ከዛ በኋላ አልተመለስኩም ወደኋላ።
በጣም የሚገርም ነው። እንደው አሁን ወደዚህ ወደ ኢትዮጵያ ቴሌቪዥን ስትመጣ እንግዲህ ያው ብዙም ገና አልተንቀሳቀስኩም ከቦታ ቦታ፣ ፊት ለፊታችን አምባሳደር ቲያትር ቤት ይታይ ነበርና አምባሳደር ቲያትር ቤት ደግሞ ከአንተ ልጅነት ገጠመኝና ትዝታዎች መካከል ከሚነሱት ውስጥ ነውና ምን ትዝ አለ?
በቃ አጋጣሚ ነው ያየሁት ስዞር።
አሁን ነው ያየኸው?
አዎ።
ከአሁን በፊት አላየኸውም?
አላየሁትም። በቃ አሁን ወደዚህ የሚያመጣኝ አንተ ነህ። አልመጣሁም ገና እኮ አዲስ አበባ እኮ ገና አልገባሁም እኔ ገና አሁን ታክሲ ምንም እየያዝኩ እመጣለሁ። ቤተሰቦቼም አላስወጣኝ አሉ። Just
አሁንማ ያው ዘመድ ሰላም ማለት ስላለ
prisoner አይነት ሆንኩኝ። ስወጣ አብረውኝ አንዳንድ ጊዜ ሩጬ ጠፍቼ አመልጣለሁ። Seriously። እና በጣም ጥሩ ነው ማለት።
ምን አስታወስክ ግን? ምናልባት እንግዲህ ያኔ አምባሳደር ቲያትር ቤት ለመጀመሪያ ጊዜ ስራ የጀመርክበት ቦታ ነው። ከዛ አንጻር ምን አስታወስክ? ያኔስ እንግዲህ ስራ ስትጀምር ያለው ሁኔታ ምን ይመስል ነበር የሚለውን ደግሞ ለእኛ አጫውተን እንግዲህ።
ሁለት ነገሮች አስታውሻለሁ። የመጀመሪያውን እነግርሃለሁ። እዛ እንግዲህ መጀመሪያ ትንሽ ልጆች ሆነን ነው የመጣ ነው ሁላችንም።
አዎ።
በመጀመሪያ አለቃዬ ተስፋዬ ለማ ይባል ነበር። የታወቀ ጸሐፊ ነው። ብዙ ስራዎችን ሰርቷል። ለውቁ ድምፃዊ ዘፋኝ ጥላሁን ገሰሰ የተለያዩ ድርሰቶችን የሰጠ ነው።
አዎ።
ለሁሉ ለብዙዎቹ ኢትዮጵያ ምን ለኢትዮጵያ ሙዚቀኛ ለኢትዮጵያ ዘፋኝ ሙዚቃን በለው ምንም ሁሉን ነገር የሰራ ሰው ነው። አሪፍ ገጣሚ ነው። አሪፍ ዜማ ደራሲ ነው። የታወቀም ሰው ነው። አሁን በህይወት የለም። እኛን ፈጥሯል። ታዲያ እሱ አንድ ጊዜ ፈትኖ በል ቁጭ በል አንተ ግድ የለም አንተ ቆይ አለኝ ማለት ነው። ከዛ በኋላ ሌሎቹ ተፈትነው እስከሚጨርሱ ድረስ ጠብቄ ማለት እስከ 2 ሳምንት ግን በየቀኑ ሄድ ነበር።
የሚገርም ነው።
2 ሳምንት ነበር ፈተናው በቂ ሰው እስከሚገኝ ተብሎ ነው። ከዛ ያው እኔ አንዱ የተመረጡ ሆንኩኝ ማለት ነው። ከተመረጡት አንዱ
ምን ያክል ብር እንደው ተቀጠርክ ግን? ያኔ ገና ልጅ ነህ፣ 11 12 ዓመት ነበር።
እንግዲህ መነሻ ደሞዝ 100 ብር ነበር። ከዛ ውስጥ 13 ብር ከ50 ሳንቲም ወይም ከ85 ሳንቲም ይመስለኛል ታክሲ ይወሰድብናል። 187 ብር ከምናምን 187 ብር ነው ወይ ደሞዛችን።
ያኔ ደግሞ የቤት ኪራይ ርካሽ ነው፣ እንዳሁኑ አይደለም አዲስ አበባ ውስጥ።
3 ብር ይከፈላል፣ 2 ብር ይከፈላል።
3 ብር ነው። ስለዚህ ሌላው ብር ባንክ ይቀመጣል ማለት ነው። ምንም አትነኩትም።
አይ ሽሮ ይበላል። ሽሮ እኮ 15 ሳንቲም የሚበላበት ጊዜ ነበር የዛን ጊዜ።
በጣም የሚገርም ነው።
ቢራ 65 ሳንቲም ሆኖ ነው የማውቀው እኔ። ጠጪ አልነበርኩም፣ ግን የሚጠጡ ሰዎች ኮካ 35 ሳንቲም
እንግዲህ ያኔ የዚህ አምባሳደር ቲያትር ቤት ላይ እያላችሁ እና አበበች ደራራ፣ ሌሎቹ ደግሞ እንደዚህ ከወንዶቹ እነ ፀሐይ ዮሐንስ እነማን ነበሩ?
ፀሐዬ።
እንደው እስኪ ስለ በተለይ ደግሞ ስለ አበበች ደራራ ማንሳን። አሁን ብዙዎቹ በተለይ በሉንጂ በተሰኘው ዘፈን በጣም ይወዷታልና ያን የነበረው ሁኔታ ምን ይመስል ነበረ?
አበበች ደራራ እንግዲህ ያው ከሌሎቹ ጋር ተፈትና የገባች የመጀመሪያዋ senior ሴት ዘፋኝ ነች።
የመጀመሪያዋ።
አዎ የመጀመሪያ ዝም ብለህ በአገሪቱ ስታንዳርድ ደህና ከሚባሉ ቤተሰብ ውስጥ የወጣች ልጅ ነች። ትልቅ ሆቴል አላቸው አባቷ። ግን እሷ እዛ ነገር ውስጥ እንደዛም አይነት ሰው የቅንጦት ሰውም አይደለችም። ሙዚቃን ትወዳለች እና ወደ እኛው ጋር ተቀላቅላ ትሰራ ነበረ። ብትፈልግ ኑሮ ብዙ ነገር ሊደረግላት የምትችልም አርቲስት ነበረች።
ጥሩ። እስኪ እንግዲህ ደግሞ ተመልሰን እንዴት ወደ ሙዚቃዎች መጣ፣ ከዛ በኋላ ቲያትር ቤት የነበረ እንቅስቃሴ ምንድነው የሚለውን እንደዚሁ በየመሀሉ እያነሳን እንጨዋወታለን። የአሪቡ format እንግዲህ እንደሚታወቀው በርካታ ሰዎች ስልክ እየደወሉ ነው ወደ አንተ እየመጡ ጥያቄ እያነሱ እየተወያየን ነው የምንቀጥለውና አሁን አንድ ስልክ እንቀበል። Hello፣
Hello፣
ማን በል ተመልካቻችን እስኪ ለራስን አስተዋውቀን።
እሺ፣ አቻሬ ጫማ እባላለሁ።
አቻሬ ጫማ። እሺ፣ ስለደወልክ እናመሰግናለን።
አቼ።
ወይ ልዬ።
አንተማ የምትመሰገን ነህ። የኢትዮጵያ አርቲስቶች backbone ነህ እና እኔም አመሰግንሃለሁ።
የኔ ጌታ አመሰግናለሁ። እኔም አመሰግናለሁ። እንዴት ናችሁ?
ደህና ደህና። እስኪ እንግዲህ ያው ሀሳብንም ማስተያየትንም ጥያቄህንም መቀጠል ትችላለህ።
ደህና ነህ።
እሺ፣ እንግዲህ ምን መሰለህ፣ አጠር አድርጌ አንዳንድ ነገር ላውራ። ኤልያስ እንግዲህ ወደ ሀገር ሲገባም ሰብሰብ ብለን ከነ ማዲንጎ ከነ ብርሃኑ ተዘራ ጋር እነ ግርማ ተፈራ መሳፍንት እና ሌሎችም እነ መሐመድ ኩዊስ ሆነን ከቤተሰቡ ጋር ስንቀበለው እንደው ገና ከዛ ከአይሮፕላን ወርዶ ሲመጣ እንደው እንዴት እንዳአነባ እንባው እንዳፈሰሰ ልነግርህ አልችልም። እና በጣም የሚያሳዝንም የሚያስደስት ደቂቃዎች ነበሩ። እና ከዛ በኋላ በቃ እኛ እስከ ራስ ቲያትር ድረስ አብረን ሰብስበን ምናምን የተቀበልነው። እና አንድ ነገር ልበልህ ዛሬ እሱም information ኑ ነበረው ይኑረው ብቻ አላወቅኩም እንጂ እኔ አንድ ጊዜ ጋዜጠኛ ጥያቄ አቅርቦልኝ እኔ ጋር ብዙ ጊዜ በተለይ ድምፃውያን ሙዚቀኞች ግንኙነት ስላለኝ አንድ ጋዜጠኛ ምን ብሎ ጠየቀኝ መሰለህ? አንተ እስከ ዛሬ አላገኘሁትም ብለህ የሚቆጭህ ባለሙያ ማን ነው ብሎ ጠየቀኝ። በቃ ነገርኩት። እኔ በጣም ከድሮም ከልጅነቴ ኤልያስ አድናቂ ነበርኩ። ኤልያስ ተባበልን ሳላገኘው አሜሪካ አምልጦኝ ነው የሄደው እና በቅርቡ ግን ከዚህ ከሀገሪቱ ሁኔታ ጋር ይመጣል ብዬ አስባለሁ፣ እንደማገኘው እርግጠኛ ነኝ ብዬ ቆይቷል። ከ8-9 ወር በፊት ነበር እንትን ያልኩት እና ያ ነገር ተሳክቶልኝ ይገርምሃል አቅፌ ልስመው ቻልኩኝ።
በጣም የሚገርም ነው። በጣም እድለኛ ነህ።
እና አዎ፣ እና ኤልያስ በአጭሩ ሲገለጽ በሙያው የኢትዮጵያ ሕዝብ እንደሚያውቀው ነው። በተረፈ ደግሞ በግል እኔ እሱ ያሳደጋቸው ልጆች በአካል አግኝቼ information ወስጃለሁ እና በቃ ለቤተሰቡ የከፈለው መስዋዕትነት እጅግ በጣም ሰፊና እጅግ በጣም ግዙፍ ነው እና ቤተሰቦቹ የሚኮሩበት ትልቅ ትልቅ ከሙያው ውጪ በግሉ ትልቅ ሰው ነው። ኤልዬ በጣም እግዚአብሔር ጠርቶ የማይጠግብ እና በጨዋታ ጊዜ ደግሞ ጨዋታ በየሁኔታዎች ሁሉ ጨዋታ እየጨመሩ ነገሮችን የማሳመር ትልቅ ችሎታ እንዳለው እነ ብርሃኑ ተዘራ ነግረውኛል። እና ይሄው ነው። በተረፈ እንግዲህ ሀገር ከገባ በጣም አጭር ጊዜው ነው። ትላንትና ደግሞ አንድ ቦታ ላይ ስራ ሲሰራ ነው ያመሸው። እጅግ በጣም አድናቂዎቹ ሲራኮቱ የነበረበት በአድናቆት ማለት ነው። እሱን እንዴት እንደነበረ በደንብ ፈታ አድርጎ ይንገረን፣ ቁጭ ብለን እንሰማለን ማለት ነው።
ጥሩ፣ እናመሰግናለን።
በተረፈ እንግዲህ በተረፈ ወደፊትም ብዙ ነገር እንጠብቀዋለን። ሌሉዬ በርታልኝ ወንድሜ እላለሁ።
እሺ፣ እናመሰግናለን አቻሬ ስለደወልክልን።
Thank you አችሁ።
እንግዲህ መለስ ብለን የእሱን ሀሳቦች ደግሞ ወደኋላ ላይ እናነሳለን። አሁን ወደ ጨዋታችን እንቀጥልና ምናልባት ራስ ቲያትር ማን ነው አምባሳደር ቲያትር ቤት ላይ በነበርክበት ሰዓት የስራ እንቅስቃሴ ምን ይመስል ነበረ?
እሺ።
የት የት ቦታስ እየተዘዋወርክ ታቀርብ ነበር በተቀጠርክበት ሙያ የሚለውን ነገር ትንሽ እናንሳው።
የዛን ጊዜ ብዙም ያው የአምባሳደር ወጣት የኪነት ቡድን ተብለን ነበር የተቋቋም ነው። እንግዲህ ተዘዋውረን ብዙ አልሰራንም። በእርግጥ ወደ አንድ ጊዜ ወደ ኤልባቡር ሂደናል። በጋምቤላ፣ መቱ፣ ከፋ፣ ጅማና አጋሮ ያው ከፋ ውስጥ ነው። እነሱን ዙረናል። ከዛ በኋላ እንደተመለስ አምባሳደር ቲያትር የፊልም ማዕከል ይሁን ተብሎ እኛ ወደ ራስ ቲያትር ሲኒማ ራስ ይባል ነበር። ወደ ራስ ቲያትር ተቀየርን ማለት ነው። እና ብዙ ታሪካችን ከአምባሳደር ጋር ብዙም የተቆራኘ ነገር የለውም። ግን ራስ ቲያትር እያለን ሁሉንም ነገር የሰራነው።
ከዛ በኋላ ወደ ራስ ቲያትር ስላቀና ሙዚቃ አሁን እንዴት ጀመርክ ብትባል እንደዚህ ወጥተህ ማንጎራጎር ለመዝፈን ግጥምና ዜማ ማግኘት ያስፈልጋል፣ ሌሎች ነገሮች አሉና ከዚህ አንጻር ለመጀመሪያ ጊዜ እንዴት ነበር መዝፈን የጀመርከው?
እኔ ዘፈን ከድሮም ጀምሮ especially የጥላሁን ዘፈኖች እወድ ነበረ። ወረታ ውበት የባህል ዘፈን ነጋሽ ባህሩን እነሱን እወድ ነበረ እና ዘፈን እወዳለሁ።
ባህሩ ቀኘ።
በዘፈን ነው ያደግኩት ማለት እችላለሁ። ደግሞ እንዲሁ እንጃ እንግዲህ አሁኑን አላውቅም እንጂ ጥሩ ዘፋኝ፣ አሪፍ ዘፋኝ፣ አሪፍ የምትለው ዘፋኝ አለ አይደለ?
ያው
እንደው ራሴ አሪፍ ዘፋኝ ነበርኩኝ። Still አሁንም
አሁንም አለ እምቢ አናረጅም።
አሁን ወደዚህ weather ተቀይሮብኝ ትንሽ ሊያሳማኝ ነው እንጂ ግን ይሻለኛል አሁን የሁለት እና ሶስት ቀን።
ቀደም ሲል በመግቢያችን ላይ እኔም ማሲንቆ የገዘገዝኩ የሰማ ነው፣ ሌሎችም እንደዚሁ መጀመሪያ አካባቢ የሰራቸው ሙዚቃዎችህ በጣም አንተን ብዙዎቹ የሚያስታውሱብህ ነውና እነዚህ ዘፈኖች እንዴት ወጡ? እንዴት ወደ ህትመት ገባ?
Okay፣ እንግዲህ ምን ነገር ነበር መሰለ፣ መስሪያ ቤቴ ውስጥ እየሰራሁ ምናልባት በሌላ ሚዲያዎችም ተናግሬዋለሁ።
አዎ
የመስራት እድሉን አላገኘሁም። አጋጣሚ ሆኖ top top ዘፋኝ ተቀጠረ። እኔ ማሲንቆ እጫወታለሁ። እዛ ላይ እነ ነዋይ መድረክ ላይ በአየር ላይ ሁሉ ይገለበጣሉ። ከባድ ናቸው። ፀሐዬ የራሳቸው ጉዳይ ያደረጉትን ነው።
እየሰሙ ነው ግን።
እኔም ቸገረኝ።
አዎ
እነሱን መቋቋም አልተቻለም። የምልህ ምስክር ነው። በስራቸው አስመስክረዋልና ያን ማየት ይቻላል። የመድረክ አቀራረብ እነሱ ጋር እኩል መሆን አልቻልኩም። ዘፈን ብችልም ድምጽ ቢኖረኝም አይ አንተ የመድረክ አቀራረብህ ከባድ ነው፣ ትንሽ ደካማ ነው በሚል ያው ወደ ሙዚቀኛውነቱ አገለሉኝ ማለት ነው።
አዎ
ያው ማግለልም ሳይሆን እንግዲህ ያው ለሁሉም ጊዜ አለው በሚለው እንትን ብዬ ግን ማታ ማታ ደግሞ በኋላ እያደግኩ ሲሄድ ዘፈን እያወቅኩ ሲሄድ ማታ የምሰራበት ቦታ ላይ ብዙ ሰዎች ይወዱኝ ጀመር እና financially ም በጣም ላቅ እያልኩ መጣሁ ማለት ነው።
ያው እኔም እስኪ ልዝፈንና ራሴን እንትን ልበል።
ያው የማገኛትን ገንዘብ ግን ጓደኞቼ ጋር ነው ማጠፋው። እዛው እነሱም ተናግረዋል።
መቶ መቶ ብር ሽልማት ቢኖርም
የፈለገው ቢሆን እዛው ጓደኞቼ፣ እኔ እህትና ወንድም በወቅቱ ኑሮኝ ስለማያውቅና የማውቀውም ስለሌለኝ ለእኔ እህቶቼ፣ ወንድሞቼ፣ ጓደኞቼ እነ ነዋይ፣ እነ ፀሐዬ፣ ታማኝን ጨምሮ አብሮ አደጎቼ እነ ረጋሽ፣ እነ ፍቅርተ የሚባሉ ልጆች ነበሩ። በቃ የመስሪያ ቤት ልጆች ናቸው። ቲያትር ክፍልም ማት ልጆች ነበሩ።
አዎ
የራስ ቲያትር ልጆች ናቸው ለእኔ ቅርቦቼ ማለት የምችለው እና በቃ እነሱ ጋር ነበር ሁሉንም ነገር የማደርገው።
በዛ ወደ ህትመት ገባ፣ ወደ እንትን ገባ።
አዎ፣ እና ቀስ እያልኩ በተለይ የማታ ምሽት ስራ ላይ ሰው እያደነቀኝ ገንዘብም ሽልማትም እያገኘሁ ሲሄድ ሙሉቀን ይመጣ ነበር የምዘፍንበት ቦታና ያውም አዎ፣ እና በጣም በአክብሮት ጎበዝ ልጅ ነህ፣ አይዞህ በርታ፣ ጥሩ ጥሩ ስራ ሰርተህ እንደዚህ ማድረግ አለብህ ብሎ ራስ በልቶ እንደው ወንድማ ይምከራል አይደለ?
ሙሉቀን መለሰ። አዎ በትህትና።
አዎ፣ ጥሩ ሰው ነው። ለእኔ በጣም የምወደው ሰው ነውና እንትን ብሎኝ ይሄድ ነበር በዛ ጊዜ ትዝ ይለኛል።
አዎ
እና ከዛ በኋላ ያው እዛች እናት ጓዳ የሚባል ቤት ውስጥ እየሰራሁ ማታ በተጨማሪ ዘፈኖች ለምን አልሞክርም እያልኩ የሰው ዘፈን እየቀላቀልኩም ምንም እያልኩ ሞክር ነበርና አንድ 8 ዘፈኖች ያህል ከነማማያ ጋር ያዝኩ ማለት ነው። 8 ዘፈኖች እንግዲህ ተመልከት፣ ማታ ሰርቼ እስከ ምሽቱ 11 ሰዓት ነው የሚባለው ወይስ 6 ሰዓት፣ ከምሽቱ 5 ሰዓት ተኩል 5 ሰዓት ተኩል ድረስ እሰራለሁ።
ከምሽቱ በእኛ እስከ 6 ሰዓት 5 ሰዓት
ከዛ በኋላ ደግሞ አንድ 2 ሰዓት እንትን ብዬ እለማመዳለሁ፣ ራሴን እጽፋለሁ ምናምን እላለሁ። እንደዛ እያደረኩኝ አንድ 4 ሰዓት ተኝቼ ወደ ስራ ወደ መስሪያ ቤት እሄዳለሁ ማለት ነው። እንደዛ እያደረኩ ብቻ ያችን ሰባስቤ ሞላሁ።
አለ ማማ የተሰኘው አልበም ወጣ።
አዎ፣ እሷን ይዤ በየቦታው በክራር ከኪሮስ አለማየሁ እየመታልኝ ነው እንትኗን የቀረጽኳት። ኪሮስ እያደረገልኝ ቀረጽ።
ያኔ በማሲንቆ አልነበረም፣ በክራር መጀመሪያ።
አይ ማሲንቆ በማሲንቆ እንትን ነበረ፣ ግን እኔም ዘፈን እሰጥሃለሁ ብሎ ሁለት ያዘጋጃቸው ዘፈኖች ነበሩ። የዛን ጊዜ ሁለት ያው ከታወቁ ዘፈኖች በ B-side A የኪሮስ አለማየሁ ዘፈን ነው እና መዝጊያው ዘፈን ከመዝጊያው አራተኛ ዘፈን የሆነው እሱ የሰጡኝ ዘፈኖች ናቸው። Then እንደዛ አድርጌ ቀርጬ ወሰድኩኝ። እሱ ከሰጠኝ ዘፈኖች ጋር አድርጌ ማለት ነው። ዘፈኖቹ ላይ ሁለት የታወቀው ድምፃዊ ደራሲ ተስፋዬ ለሜሳ አስተካክሎ ሁሉንም ነገር አደረገልኝ።
እንግዲህ ያ
በቃ ከዛ በኋላ
ያው ታዋቂ እየሆንክ መጣ፣ ሙዚቃዎችም እየወጡ መጡ።
ሙዚቃው በሮሃ ባንድ ታተመ። አዎ።
እስኪ እንደው አንድ ሙዚቃ ተካትለን እንመለስ። ቀደም ሲል የሰማነው ሙዚቃ በረደኝ የተሰኘ ሙዚቃ ነው። እንግዲህ በዛን ሰዓት የኢትዮጵያ ቴሌቪዥን ነው እንግዲህ ብዙ የእናንተ ሙዚቃ እየዞረ የሚቀርጸው። ለዚህ ደግሞ ምስጋና ይገባዋል አይደል?
እንግዲህ አየህ በዚህ በረደኝ የምትለው ዘፈን ላይ ድምፅ ምን ማለት እንደሆን አንተን እንድታውቅ ሌላም የምታዩት ሁሉ እንድታውቁ ያስፈልጋል።
እንማር እየተማርን።
ዝም ብዬ የመጣሁት ድምፃዊ ዘፋኝ አይደለም፣ ታሽቼ ነው።
ጥሩ። እስኪ እንየው እስኪ በረደኝን።
እስኪ እንየው።
በረደኝ በረደኝ ቀዝቅዞኛል ቤቷ፣ በረደኝ በረደኝ ቀዘቀዘኝ ቤቷ፣ አስለምዳኛለች ቆንጂት በደረቷ፣ አስለምዳኛለች ቆንጂት በደረቷ። ከሚያቃጥለው ፀሐይ ድሬዳዋ ቁሜ፣ ከሚያቃጥለው ፀሐይ ድሬዳዋ ቁሜ፣ እትቱ በረደኝ ፍቅሯን ተሸክሜ፣ እትቱ በረደኝ ፍቅሯን ተሸክሜ፣ በረደኝ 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 በረደኝ። የማያውቁት አገር ይናፍቃል ወይ? የማያውቁት አገር ይናፍቃል ወይ? እትቱ በረደኝ ብርዴ በርዳሎይ፣ እትቱ በረደኝ ብርዴ በርዳሎይ። በረደኝ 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 ቀዘቀዘኝ ሳ፣ ፍቅሬን ረሳኋትም በዝች የተነሳ፣ ፍቅሬን ረሳኋትም በዝች የተነሳ፣ እትቱ በረደኝ በርዶኛል በረደኝ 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 በረደኝ።
ተመልካቾቻችን እንግዲህ እየተከታተላችሁት የምትገኙት ከኢቲቪ መዝናኛ ወደ እናንተ እየደረሰ ያለውን የአርሂቡ ዝግጅታችን ነው። የዛሬው እንግዳችን ደግሞ ድምፃዊ ኤልያስ ተዋባን ነው። እንግዲህ ከ30 ዓመት በኋላ ነው ወደ ኢትዮጵያ የመጣው። አንዳንድ ነገሮችን እያነሳን ቆይታ እያደረግን ነው። እናንተም በ011550 5174 እየደወላችሁ እንግዲህ ሀሳብና አስተያየታችሁን መስጠት ትችላላችሁ። እኛ ጨዋታችንን እንቀጥል። ምን ትዝ አለህ የሙዚቃ ስትፈርስት?
ለዘፈን የነበረኝ ጉጉት በቃ ግን ያው ስም እንደማገኝና እንደምታወቅ ጎበዝ ዘፋኝ እንደመባል እንዴት ነው ከ100 በላይ እርግጠኛ ነበርኩ ነው የምልህ። 100% አይደለም ከዛ በላይ እርግጠኛ
በራስ መተማመንህ በቃ እችላለሁ የሚለው ነገር ልብ ውስጥ ነበረ።
እችላለሁ። አይ ከዛ ጊዜ ጀምሮ እንደውም ከታወቅኩ በኋላ አሁን ትግሌ ሌሎችን መብለጥ completely መብለጥ በውስጤ የተሞላሁትን ነው የምልህ።
ቦታ የት ቦታ ነበር አሁን ያየነው? ራስ ቲያትር ወይስ ማዘጋጃ ቤት?
No, ማዘጋጃ ቤት አይደለም።
ልገምት።
አይደለ ዋንዛ ካፍቴሪያ አጠገብ አንድ ሆቴል ጥራልኝ እባክህ።
ውይ
ወደ ሰባተኛ ጫተራ ምናምን አንድ ትልቅ የዛን ጊዜ የነበረው ትልቅ ፎቅ እሱ ነው።
እዛ አካባቢ ያሉ ሰዎች ቤቶች ብዙ ስለ ግን መሀል መርካቶ መርካቶ ውስጥ።
መርካቶ። አዎ መርካቶ።
አዎ
ለምሳሌ ከመስጊድ ትመጣለህ አይደለ?
አዎ
ቀጥ ብለህ ስትሄድ እሱም አይወስድም። ከራስ ቲያትር አንድ አለፈ ብለህ ከመስጊድ ነው ያ ከመስጊድ መጥተህ ቀጥ ብለህ ስትሄድ በሰባተኛ የሚወስድ መንገድ አለ አይደለ?
አዎ አዎ
በ left side ያለ ትልቅ ሆቴል
አዎ። እስኪ አንድም እንይና ምናልባት እንግዲህ በተመሳሳይ ልብስ ነው የተቀረጽካቸው፣ ምናልባት አንድ ወቅት ስለተቀረጽካቸው ሊሆን ይችላል።
አርበኞች አይደለም።
እስኪ አንድ ደግሞ እንደዚሁ ሆዴ መላ ሆዴ መላ መላ no ዳማይ ዳማይ የተሰኘ ግጥምና ዜማውን ሰጠህ ንዋይ ደበበ ይመስለኛል።
እስቲ
ዳማይ ዳማይን እስኪ እሱን እንየውና ንዋይ ደበበ ነው።
ዳማይ ዳማይ ንዋይ ደበበ ነው የሰጠኝ። አዎ አዎ፣ እሱ እኮ አንደኛ ዘፈኔ ነው የታወቅበት።
አዎ እሱንም እስኪ እንየውና ሁለቱንም አይደለ በጣም የታወክበት ነው። እስኪ ዳማይ ዳማይን በዚሁ ተከታትለን እንመለስ።
ብራቮ።
ጎፈሬ ጎፈሬ ዳማይ ሽሩባ ሽሩባ ዳማይ ጎፈሬ ጎፈሬ ዳማይ ሽሩባ ሽሩባ አካል ብርዘገን ብርዘገን አካል ብርዘገን ብርዘገን አካሄዷን እዩብኝ፣ አመለካከት እዩብኝ፣ አረማመዷን እዩብኝ፣ አላት ጸባዩን እዩብኝ፣ በሷም ፍረዶ ፍረዶኝ፣ በሷም ፈረዶ ፈረዶኝ ዳማይ ጎፈሬ።
ሁለት ነበር። ይሄ የኔ ስራ ነው እያልከኝ ነው?
ያው የነበረ ነው ይሄ፣ ግን ያው የኔ ስራ ነው ማለት እችላለሁ። ለብርዘገን በእንትንም ሰርቼዋለሁ ሲዲ ላይ።
ቦታው የት ነው ይሄ ቦታ?
ከዚህ ከበረደኝ ጋር ደስ እንትን ነው። አረ የሚታወቅ እኮ ሆቴል ነበረ።
ፏፏቴ ምናምን እኮ አለው እያየን ነው።
አለው።
ትልቅ ጫካ ነው የሚመስለው ቦታው ሲታይ።
አረ ምናልባት እንጃ እንግዲህ አንድ ጋር ይሆናል።
እስኪ እንግዲህ ማለት ዛሬ ማሲንቆ ይዘን የመጣኸውና ማሲንቆውንስ እንደው አናይም፣ ያንተን ድምጽ አሁን ያለውን ነገር ማወቅ አንችልም በማሲንቆ።
አይ
እንደው ኤልያስ ምንም ላይጫወት ነው ይዞ የመጣ ማሲንቆውን
በብርድ ሳይሆን አሜሪካ በጣም ነው የሚሞቀው። እዚህ ስገባ ካልጠፋ አፍንጫ ካልጠፋ እግር ሆድ ምናምን ጉሮሮዬን አመመኝ። አይገርምም? ያውም ትናንትና በምሰራበት ጊዜ በጣም ትንሽ ችግር ይፈጥርብኛል ብዬ ነበረ፣ ግን ደህና ነው ያሳለፍኩት። ይሁንም እና ሞክረዋለሁ ቀስ ብዬ።
ስለዚህ ትንሽ ጊዜ እንስጥና እንግዲያውስ አሁንም አንድ ተጨማሪ ሙዚቃ እንደዚሁ ሆዴ መላ መላ የተሰኘ ተጨማሪ ሙዚቃ እናድምጥና ጠቅላላ አድርገን ጥያቄያችንን እናቀርባለን ማለት ነው። ተመልካቾቻችን እስኪ አሁንም ተጋበዙልን።
ሆዴ መላ መላ ሆዴ መላ ሆዴ መላ መላ ሆዴ መላ መላ ሆዴ መላ አትየው ናቸው ሆድዬ ነይ ነይ ለእኔ ደመኛዬ ሆድዬ ነይ ነይ ደመኛዬ ሆድዬ ነይ ልጅቷ ምን ብላኛ ካልግላ ማሬ ወለላዬ ሆድዬ ነይ ነይ ማሬ ወለላዬ ሆድዬ ነይ ነይ በላሽው አንጀቴን በላሽው በላሽው ሆድ ሆዴን በላሽው እዚህ ኖሮ ለካ አንቺ ልጅ ያለሽው። ውበት ቆንጆ ልጅ ቆንጆ ልጅ ሆዴ ገላ ውበት መልካም መልካም ቆንጆ ሆድዬ ነይ ነይ ይወልዳሉ እናቷ ሆድዬ ነይ ነይ እሷም ውበት አላት ሆድዬ ነይ ነይ ውበት አላት ውበት ሆድዬ ነይ ነይ ትበልጥ ይሆን ወይቷ ሆዴ ነይ ነይ በላሽው አንጀቴን በላሽው በላሽው ሆድ ሆዴን በላሽው እዚህ ኑሮ ለካ እናንቺ ልጅ ያለሽው። ፍቅር ለያዘው ሰው ሆድዬ ነይ ነይ ሎዘወዘው ሆድዬ ነይ ነይ ሎዘወዘው ሆድዬ ነይ ነይ እቅፍ አርጎ መሳም አካል ገላ መድኃኒቱ ነው ሆድዬ ነይ ነይ መድኃኒቱ ነው ሆድዬ ነይ ነይ በላሽው አንጀቴን በላሽው በላሽው ሆድ ሆዴን በላሽው እዚህ ኑሮ።
እስኪ እስኪ እንዴ ጥሩ እኮ ነው።
ይዘኛል። በላሽው አንጀቴን በላሽው በላሽው ሆድ ሆዴን በላሽው እዚህም አይደለ ድሬ ላይ ያለሽው መዝፈን እችላለሁ፣ ግን ይሄ እንዳልኩ
እንግዲህ እነዚህ ዘፈኖች እንግዲህ ከወጡ በኋላ ነው ኤልያስ በጣም ታዋቂ ሆኖ በጣም እንደምታዩት ይህን ስም የሚያተርፈው። በተለይ ደግሞ እነዚህ ዘፈኖች ትልቅ መሰረት ጥለውለታልና እስኪ ስልክ አለ መሰለኝ፣ አንድ ስልክ ተቀብለን ጨዋታችንን እንቀጥላለን። ሄሎ።
ሄሎ፣ ጤና ይስጥልኝ ሄኖክ።
አብሮ ይስጥልን። እስኪ ለተመልካች አስተዋውቀና ራስህን እስኪ ቀጥል።
አበባው ተድላ እባላለሁ። ከዚሁ ከአዲስ አበባ ነው።
እሺ አበባው ከአዲስ አበባ። ይሄው እንግዲህ ኤልያስ ካጠገቤ ነው አገኘው።
ኤልዬ እንኳን ደህና መጣ።
እንኳን ደህና ቆየኸኝ አብዬ።
በጣም እጅግ በጣም ነው ሰሞኑን አይቼ ደስ ያለኝ።
Thank you.
አድናቆቴ ነው እኔ እንኳን የምገልጽልህ። ለአንተ ያው ብዙ ተብሏል። ይሄ ነው ብዬ አልገልጽም። በጣም more እኔ ልጠይቅህ የምፈልገው ስለ ቤተሰብ ነው። ቤተሰብ ላይ ያደረግከው ነገር እንደውም ሊያሸልም ይገባል ከሚሉት ውስጥ ነኝ እኔ። መሰል ብዙ ጊዜ እኛ ሀገር ላይ የራሳችንን assignment ሳንጨርስ ወደ ውጭ የምንወጣ ሰዎች አለን። እንዲህ ነው እንዲህ ነው ባልልም፣ አንተ ግን በዛ በሰው ሀገር ሆነህ የፈጠርካቸው ቤተሰቦች ለቁም ነገር የበቁ ብዙ ለኢትዮጵያውያን አሁን ባለንበት ደረጃ በጣም ተምሳሌት የሚሆን ነውና እጅግ በጣም በጣም ጀግና ነህ። እውነቴን ነው የምልህ። እጅግ በጣም ነው የኮራሁብህ። Hello፣
እሺ፣ እናመሰግናለን አበባው።
አመሰግናለሁ። አመሰግናለሁ አበባው። Thank you.
አድናቆቴን ለመግለጽ ነውና እንደው እንደዚህ ለመምከር እንዴት ነው ለሌሎችም ተምሳሌት እንዲሆን የኑስም ታክለህበት ምሳሌ ነው። ብዙ ሰዎች አሉ assignment ሳይጨርሱ ወደ ውጭ የሚወጡና መርዳት እኔ ለእኔ የሚመስለኝ ከቤተሰብ ነውና በጣም አድናቆቴን እገልጽልሃለሁ። እጅግ በጣም ይሄ ኩራት ነው።
አመሰግናለሁ አበባው። እኔ የድሃ ልጅ ነኝ።
በጣም ከምልህ በላይ ኩራት ነው።
እኔ የድሃ ልጅ ነኝ እና ከቤተሰብ ጋር የኖርኩና ያደግኩ አይደሉም። ከዛ ውስጥ አንድ ልጅ ነው በትክክል የማውቀው ካሳደግኳቸው ልጆች
አውቃለሁ። ስለአንተ ብዙዎቹን አውቃለሁ። ኢሳት ላይም ተከታትያለሁ ብዙ interview ዎችን።
አዎ።
እጅግ በጣም ብዙዎቻችን የኢትዮጵያውያን ችግር የቤተሰቦቻችንን ነገር መርዳት እኮ ከወንድም ከእህት ነው የሚጀምረው።
እና
ከዛ ውጭ መርዳት እንችላለን። አንተ አሁን ቁጭ ብለህ ስታወራ ሲያምርብህ ሲያምርብህ በጣም ነው የኮራሁብህ። እጅግ በጣም thank you፣ በርታ፣ በጣም በርታ ልልህ ነው። የኑስንም በጣም አመስግንልኝ። ምክንያቱም የሰዎችን ጥያቄ ወዲያው ነው የሚመልሰውና የኑስዬ በርቱ ነው የምልህ።
እሺ፣
Thank you.
ኦፕሬተሩንም አመስግንልኝ በጣም ይሄንን በጣም ለሌሎች ተምሳሌ ስለሚሆን ብቻ ላይ በሸለምኩ ነበር አንድ ቀን።
እናመሰግናለን አበባው። እሺ
Thank you.
በጣም በጣም አኩርተኸኛል።
ከዚህ በላይ ምንም ምን ታደርግልኛለህ?
በቃ
አመሰግንሃለሁ ነገር
ምክንያቱም ከቤተሰብ እኮ ስትረዳና ሰው ሲሆን ወጥተህ ደግሞ ሌሎችን መርዳት ትችላለህ። ይሄ በቃ የማስመሰል life ኢትዮጵያ ውስጥ አሁን እየቀረ ስለሆነ በጣም ነው ደስ ያለኝ።
እውነት ነው።
አንተ ነህ እጅግ በጣም ነው የረካሁት።
አመሰግንሃለሁ፣ አመሰግናለሁ።
እሺ አበባው፣ ካለን ጊዜ አንጻር እንግዲህ እናመሰግናለን ስለደወልክልን።
Thank you። በቃ ግን እንዴት ነው ይሄ ነገር እንዲመጣ ሌሎችም ከአንተ ተሞክሮ እንዲወስዱ በተወሰነ መልኩ መልስህን እፈልጋለሁ።
ወደኋላም እሺ እሺ አበባው እናመሰግናለን።
አመሰግናለሁ።
እንግዲህ ኋላ ላይ ተመልሰህ አበባውም ያነሳውን ሀሳብ ቀደም ሲል ደግሞ አሻራ ያነሳውን እናነሳቸዋለን። እንደው ደግሞ ትንሽ እንድንጫወት በተለይ ደግሞ በዚህ ያው እንግዲህ በሰዓቱ በጣም ታዋቂ ከሚባሉ አዝማሪዎች መካከል አንቱም አንዱ አንተም እንደመሆን
አርቲስቶች አዝማሪዎች በድሮ አጠራ
ዋና አዝማሪ ነው ያውምና በዛን ሰዓት ዘፈኖች ላይ የማያቸው ቀልዶች አሉ ደስ ደስ የሚሉ፣ በተለይ ግጥሞቹ አያስከፉም።
አቴ of course ቀንደኛ እንጂ።
ለምሳሌ ቡናው ፈላ ላይ ሌሎችም ላይ እንደዚሁ የምትገጥማቸው ቃላት ደስ የሚሉና በሰዓቱ ደግሞ የወጣቱንም እንትን የሚያሳዩ ናቸውና እንደው ከዚህ አንጻር ምናልባት አሁን አሁን አንዳንድ ሰዎች ደግሞ የሚያነሱት ነገር አለ። አዝማሪዎቻችን እስከምን ድረስ ነው እኛን በቃላት እንደዚህ የሚያደርጉን የሚሉ ሰዎች አሉ። ደግሞ አንዳንዶችም በዛው ልክ ደግሞ ጥሩ የሚሰሩ አሉና ከዚህ አንጻር ያንተን የድሮ ቃላት እንግዲህ አሁንም ያው እየሰራሁ ስለሆነ ያለው እንዴት ታያቸዋለህ?
መቼም በእውነት እኔ አሁን ከሀገሬ ከወጣሁ በኋላ እኔ መዋሽህ ነገር የለም። ዘፋኝ መሆን እንደው እንደ ወንጀለኛነት መስሎ ነው የሚታየኝ። ምክንያቱም ብዙ አየሁ። እኔ ለኢትዮጵያ በተባለ ነገር ያልተሰለፍኩበት ቦታ የለም። ጦር ሜዳ ድረስ ግንባር ድረስ ከነ ጓደኞቼ ነበርኩ።
አዎ
እንግዲህ ባለመታደል ከወንድሞቻችን ከኤርትራኖች ጋር በነበረ ጦርነት በምስራቅ በድርቅ በረሃብ በውጭ ሀገር የባህል ትውውቅ በተለያዩ ቦታ ውያለሁ።
አዎ
ታዲያ ያን ሁሉ አድርገናል። እኛ እንግዲህ በእድሜ እነዚህ እነዚህ ነገሮች ገጥሞኛል። ተሰድጄ ደግሞ ለስልጣን ለሚሮጡ የፖለቲካ ድርጅቶች ከልባቸውም ለሚሰሩትም ጭምር እየተወነጀልን እንደ ሀገራቸውን እንደማይወዱ እየተባልን በሬዲዮ አድማ እየተመታባቸው ከኢትዮጵያ መጥተው መከራ አይተው ነው እነዚህ አርቲስቶች የሚታወቁት ስምና ዝና የሚያገኙት። ከዛ መጥተው እንኳ እንዳይሰሩ ሲደረግበት የነበረበት ጊዜ ነበረ። በመጣው ለውጥ ሙያ ሲገቡ እነዛ ይባሉ የነበሩት ወይም ይወነጃጀሉ የነበሩት ሰዎች ቀድመው ገቡ።
ያው
አርቲስቱ ግን ቀድሞ አልገባም ነበር። እኔ የመጨረሻው ነኝ ስገባ።
ስለዚህ አርቲስት ላይ የነበረውን ነገር እንትን እያልን ነው።
አዎ ተጽዕኖ ነበረ። እውነት ነው የምልህ በጣም ተጽዕኖ። መንግስት አልነካንም እኛን። እዛ የነበረው መንግስት አዎ የተወሰኑትን
ግን ግጥሞቹ ላይ አሁን እነዚህ አሁን ለምሳሌ ቡናው ፈላ ላይ የምታነሳቸው ግጥሞች አሉ ደስ ደስ የሚሉ፣ እነዛን ነገሮች አሁን ላይ ታያቸዋለህ ወይ አዝማሪዎች ላይ ስለምታደምጥ ስለምትከታተል?
እንግዲህ በየጊዜውና በየዘመኑ የሚፈቅዳቸው እንትኖች አሉና በዛ ጊዜ እነዛ ተሰርተዋል። በዚህ ጊዜ ደግሞ እነዚህኞችን የተቀበለ ህብረተሰብ አለ። ስለዚህ
እንደ ወቅቱ ይለያያል ነው፣ እንደ ወቅቱ ግጥሞቹ ሊለያዩ ይችላሉ። እስኪ ተመልካቾችም እንግዲህ አይተው እንዲመለሱ ቡናው ፈላ የሚለውን እና በተለይ ቡና ፈላ የሚለውን አድምጠን ተመልሰን እንምጣና አሁን ጨዋታችንን እንቀጥላለን። አብራችሁን ቆዩ። አሁን ወደ
አረ ቡና ፈላ ቡና ፈላ፣ አረ ቡና ፈላ ቡና ፈላ፣ እንደው ቡና ፈላ ቡና ፈላ፣ አረ ቡና ፈላ ቡና ፈላ፣ ሳልጠጣሽ አልቀረም ቡና ፈላ፣ ሱሰኛ ነኝና ቡና ፈላ ነው። ሰው መካክሮሻል፣ ኧረ ታንቺ ልጅ ሰው መካክሮሻል፣ ሰው መካክሮሻል። አንቺን ወዷል ቢሉሽ ለካ እውነት መስሎሻል። አንቺን ወዷል ቢሉሽ ለካ እውነት መስሎሻል። እቴ ድማም ገላ ድማም ገላ እንደው ድማም ገላ ድማም ገላ፣ ሳላይሽ አልቀረም ድማም ገላ፣ ታምቻለሁና ድማም ገላ ነው። ውበት እንዳንቺ ነው፣ ውበት እንዳንቺ ነው፣ ባለም እንደ ቡና፣ ውበት እንዳንቺ ነው ባለም እንደ ቡና፣ ቁንጅና እንዳንቺ ነው ባለም እንደ ቡና። ኳስ ተጫዋች ፔሌ፣ ዘፋኝ ነው ወይ ቦብ ማርሌ፣ ውበት እንዳንቺ ነው ብዬ ባደንቃት፣ ልጅቷ ሞኝ ነች እውነት መሰላት። ነረነይ ረነይ ነረነይ ረነይ። እቴ ቡናው ፈላ ቡናው ፈላ፣ አረ ቡናው ፈላ።
ቡናው ፈላ። የት ነው ግን ቦታው? ረስተዋል።
ረስቻለሁ።
ግን አሁን ኳስ ተጫዋች ፔሌ
ግን አሁን የተጨነኩ አታይም እንደ ግጥም ለመፍጠር ውስጥ
ኳስ ተጫዋቹ ፔሌ ዘፋኙ ቦብ ማርሌ ብለህ ሌላ መጣት እንደምን
ውበት እንዳንቺ ነው ብዬ ባደንቃት።
አዎ ኮራችብኝ። እና ምን ችግር አለ ብታደንቃት?
እንደ ምን
እንዳትኮራ ነው። ጥሩ እንግዲህ እስኪ ስልክ አለ መሰለኝ፣ አንድ ስልክ ተቀብለን መተን ጨዋታችን እንደዚሁ እንቀጥላለን። በተቻለ መጠን እንግዲህ ዘዋዮቻችን ሰዓታችንን በአግባቡ እንድንጠቀም አጠር አጠር አድርጉልን። ሄሎ፣
ጤና ይስጥልን።
ጤና ይስጥልን። እስኪ አስተዋውቀን ራስን ለተመልካቾቻችን።
እንደምን አላችሁ ሰይድ? አቤ ከቤ ከመሀል አሰላ።
አዎ አቤ ከቤ ካሰላሽ እናመሰግናለን። ይኸው እንግዲህ ያገኘው
እንደምን አለ ሰይድ?
እንደምን
ኤልያስዬ።
አቤት አቤት አብዬ እንደምን አለህልኝ?
እንደምን አለህልኝ የኔ ጌታ?
ከመቀመጫዬ ብድግ በማለት ነው። አለሁ አለሁ። ክብር እንኳን ደህና ቆየኸኝ አብዬ።
እንኳን ደህና መጣህ ብያለሁ። ደህና ነህ ኤልያስ?
ደህና ነኝ፣ ደህና ደህና። ክብር ይስፋ ለእግዚአብሔር።
ሁለመናህ እንዳለ ነው። ምንም ያረጀህበት ሁኔታ የለም።
በፍጹም እጅ አልሰጥም።
ስላገኘሁህ በጣም ደስ ብሎኛል ኤልያስዬ። ኤልያስዬ ኪሮስ ያው master ስራህን ስትሰራ ያው መጀመሪያ ላይ እንትን ያደረገልህ በክራር እሱ ነው።
ወይ አዎ።
ግን ሁለት ዜማዎች ሰጥቶሃል ይመስለኛል። ዳማይ ዳማ የሚለውና ሸበላይ ሸበላ ሸበላ የሚለው።
አይ አይደለም፣
ምላሽ ኋላ ስለምንሰጥ
ዳማይ ዳማይ የነዋይ ነው። በ A side አንደኛ ዘፈኔ ነው። ሸበላ ሸበላ የሚለው ልክ ነህ። በ B side አንደኛው የኪሮስ ነው። ከዛ ደግሞ አበባዬን አበባዬ ደምበም አበባዬን አበባዬ ምናምን የሚል ነው።
እሺ በጣም ደስ ይለኛል። ግን እዚሁ ካሴት ላይ እሷ ፍቅሯ ይዞኛል እሷን ይለኛል የሚለው የተስፋዬ ለሜሳ መጨረሻ ላይ ሰጠህ ዘፈን ነው ልበል?
እዛው ሲዲ ላይ አዎ፣ ተስፋዬ ለሜሳ የመጀመሪያው ኢትዮጵያዊ ሬጌ ድምፃዊ ዘፋኝ ያረገኝ ነው።
አዎ በጣም እኔ እሱ ምክንያቱም ዜማው ምኑም በዛን ሰዓት በጣም የታወቀ እናንተ ስለሆን ወደ ሬጌ የወሰደ ነገር ስለሆነ እኔ እስካሁን ብዥታ ውስጥ ነበር። ስለገለጽክልኝ በጣም ደስ ይለኛል። ኤልያስዬ እኔ ወደ ሀገር ከ30 ዓመት በኋላ ስለመጣ በጣም በጣም ደስ ብሎኛል። ጥያቄ አላበዛብህም። አዘጋጆቹም አንተን መርጠው ስላቀረቡ በዚህ በበዓል በጣም ደስ ብሎኝ አሁንም እድሜና ጤና ይስጥህ። ሌሎቹን እንዳቁም ነገር እንዳዋልካቸው ሁሉ እግዚአብሔር ከጎንህ ይቁምልህ ነው የምለው።
አሜን።
ኤልያስዬ ሌላ ምንም ነገር አልልህም።
እግዚአብሔር ያክብርልኝ አቤ። Thank you።
እናመሰግናለን እናመሰግናለን አቤ ከቤ።
ሰላም ሁኑልኝ ሰይፍዬ።
አሜን አሜን።
እሺ።
እሺ እሺ፣ እናመሰግናለን። እንግዲህ የአቤ ከቤን ሀሳብ ምናልባት እንግዲህ የተወሰነ ማለት ከፈለክ ወደ ኋላ ላይ እንመለሳለን። ጥያቄዎቹን እያያዝኳቸው ነው እንግዲህ አልረሳኋቸውም።
እሺ።
እኛ ወደ ጨዋታችን እንቀጥል እና እንግዲህ አሁን በስፋት ከምትታወቅበት ዘፈን መካከል አንዱ እንግዲህ ማማዬ እንደሆነ ይታወቃል። ማማዬ እንዲሁ ታወቀ እንጂ በርካታ ዘፈኖች አሉ። በዚህ የሚታወቅ ብዙ ነገሮች አሉ።
ኧረ በጣም አሪፍ አሪፍ ዘፈኖች አሉኝ።
ማማዬ እንደውም ሸፈነብኝ ነው የምትለው አይደል?
ግን ይሄ ማማዬ የሚባል ዘፈን
እስኪ አሁን ማሲንቆህን ያዝና እንደው ትንሽ ሰራ
ደግነቱ እኔ ላይ ይሰራልኝ በትክክል እኔ ጋር መጥቶ ግጥም አለ ነው የምልህ።
ታሪኩ የዘፈኑ ታሪክ ለምን
አዎ የዘፈኑ ታሪክ አይነ ኮሎ ሽንጦሎጋ የወለዱ እንደሆን ሽንጦሎጋ ልጅ ወለድክ።
የወለዱ እንደሆነ ቆይ ግን በነገራችን ላይ በሰዓቱ እንደው በምን ሀሳብ ነበር፣ በምን አጋጣሚ ነበር ማማዬ እንደው እንደ ሀሳብ ሊነሳ የቻለው ወይስ የተለመደ ጨዋታ ነበር?
ዶክተር አማቻ መጣች ወይ? ዘፈኑ የተለመደ ነገር ነው፣ ግን ግጥሙ ያው ከአንድ አባባል ተነስቼ መንገድ ላይ የሄድኩ የሰራሁት ግጥም ነው። ወደ ማታ ወደምሰራበት ቦታ ከስቴዲየም ወጥቼ በእግሬ walk እያደረኩ አዎ አንዳንድ ጊዜ መንገድ ላይ ነው ዘፈን የሚመጣልህ፣ ሙዚቃ ግጥም የሚመጣልህ ከሰዎች አባባል ከምን አባባል።
ማማዬ ማማዬ እያልክ ሳታስበው
አሁን እድሌ ጠማማ እድሌ ጠማማ ነው እና ፊት ስትል ሁልጊዜ እሰማለሁ።
አዎ ዘፈንክባት አይቻለሁ።
ያችን ነገር ሁልጊዜ ዘፈንኩ።
እስኪ አሁን ማማዬ እንስማ። ደክሞሃል። ተመልካቾቻችን በነገራችን ላይ እንደው ትናንትና ማታ የሙዚቃ ኮንሰርትም ትርኢትም ያቀርብ ስለነበረ ነው።
አይ ዝም ብዬ እንደው
እስኪ እንስማው።
አይ ዛሬ ለምን መሰለህ ይህን ህዝብ የሚወደኝን ህዝብ በማሲንቆ በዘመናዊ በጥሩ ድምፅ እያሰማሁት የቆየሁት ሁለት አይነት disaster ደርሶብኛል። ማታም በጣም ተሽሎኝ በነበረ ጊዜ በጣም ዘፍኛለሁ እና የዛሬው ዘፈኔ ይቅርብኝ፣ አንተ ጋር መጥቼ ግን በደንብ አንድ ዘፈን ብቻ ሁለት ሶስት በሌላም ፕሮግራም ተጨማሪ ሆኜ መጥቼ ዘፍናለሁ እና ዛሬ ለፈኝ።
አዎ ተመልካቾች ግን ይረዳሉ መቼም። አዎ እሺ እሺ እሺ። ለዛሬ ግን ትንሽ እንደው ይናፍቃል እኮ ድምፅህ።
ከረጅም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ስፍራ ጠይም የሳመ ሰው እንኳን ሽማግሌ ዳኛ የማይመልሰው እንኳን ሽማግሌ ዳኛ የማይመልሰው ደጠናሁኝ ደጠናሁ ከእንግዲህ ታከተኝ የሆዷን ጠይቆ ማንባሰናበት
እንግዲህ ከምትወድቅ ግን የሚገርም ግጥም ድምጽ ነው ያለ።
ልታሰድበኝ ነው አይደለ?
አሁንም ቢሆን እንዲህ ደግሞ ቢሆን ራሱ እውነት በጣም ጥሩ እንትን ነው።
አይ ኧረ እኔ በፍጹም እኔማ በስፖርት በምን እንደ ሰውነት አታይም እንዴ?
አዎ ቀጥ
በ65 ዓመቱ ሰው እንዲህ in shape የሚሆን አለ? የለም።
ጥሩ እንደው ምናልባት እንግዲህ ያው እንደነገርኩ ነው ከማማዬ የተሻሉ ብዙ ዘፈኖች አሉ። ግን እሱ ታዋቂ በጣም ታዋቂ ስለነበረ እኛ በተለያየ አጋጣሚ ማማያ እንዴት ዘፍኖታ ብለን ቀንጨብ ቀንጨብ አድርገን ያዘጋጀ ነው። እንደዚሁ ከማማያ ጋር በተገናኙ በተለያየ አጋጣሚ የሞከርካቸውን እነሱን ለምን አድምጠናቸው ከዛ ደግሞ ተመልሰን መተን ጨዋታችን እንዴት እንቀጥላለን። እንግዲህ አሜሪካ ውስጥ ነው 30 ዓመት ቆይተህ የመጣኸው፣ እዛ ምን ታደርግ ነበር የሚለው ነገር እናነሳለን። እስቲ የማማይን በተወሰነ ደረጃ አድምጠን እንመለስ።
ስለ እኔ ግን እንደዚህ ከምትከታተሉ ሌላ ደን ምናምን ትከታተላችሁ።
ከረጅም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ስፍራ ጠይም የሳመ ሰው እንኳን ሽማግሌ ዳኛ የማይመልሰው፣ እንኳን ሽማግሌ ዳኛ የማይመልሰው፣ ደጠላሁኝ ደጠላሁ ከእንግዲህ ታከተኝ።
ከረጅም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ስፍራ ጠይም የሳመ ሰው እንኳን ሽማግሌ ዳኛ ማይመልሰው፣ እንኳን ሽማግሌ ዳኛ ማይመልሰው። ደጸናው ደጸናው ከእንግዲህ ታከተ የሆዷን ጠይቆ ማንባሰናበተ። ደጸናው ደጸናው ከእንግዲህ ታከተ የሆዷን ጠይቆ ማንባሰናበተ። አካሙን ግራሩን ጎዝጉዘው ቢተኙ መች ጎረብጣል የልብን ካገኘው። ቁጣዋ ባል ነበር ያመነጫነጯ የውሃ ዳር ሎቤ ነው የሚመስለው ጉንጯ፣ የውሃ ዳር ሎቤ ነው የሚመስለው ጉንጯ። ደጸናው ደጸናው ከእንግዲህ ታከተ የሆዷን ጠይቆ ማንባሰናበት። ደጸናው ደጸናው ከእንግዲህ ታከተ የሆዷን ጠይቆ ማንባሰናበት። ማማዬ ማማዬ ነረነይ ማማዬ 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 ቆንጆ ልጅ ማማዬ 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 ሸጋ ልጅ ማማዬ አይነ ኮሎሽን ጠሎጋ የወለዱ እንደሆን መልካም ሸጋ ቆንጆ የወለዱ እንደሆን እውቀት የምትሻ የወለዱ እንደሆን መልካም ጠባይ ያላት የወለዱ እንደሆን ታመጣለች አማች ልክ እንደኛ ያለ ብረት መዝጊያ የሚሆን። ማማዬ ማማዬ ነረኔ ማማዬ አይነ ኮሎሽ ጠሎጋ የወለዱ እንደሆን መልካም ጠባይ ያላት የወለዱ እንደሆን እውቀት የምትሻ የወለዱ እንደሆን ታመጣለች አማች ብረት መዝጊያ።
እንግዲህ ሶስቱም ላይ ያለውን ልዩነት አየ ነው። በጣም የሚገርም ሶስቱም ጋር ግን በጣም የሚወደድና ጥሩ ድምጽ እንዳለህ የሚያሳይ ነው ብዬ ነው የማስበው እኔ በግሌ። እንግዲህ
ምን ጥያቄ እናመልሳለሁ?
ምንም ጥያቄና መልስ የሌለው።
በደንብ አድርጌ ነው እንጂ የምናገረው።
አሁን እንደው እንግዲህ በርካታ ሰዎች ጥያቄ የላኩ ሰዎችም አሉ። ለዛም ካለን ሰዓት አንጻር እንትን እንዲለን ወደ አሜሪካ እንዴት ወጣ መቼም መጠየቁ አይቀርም። እዛስ በተለይ የመድረክ ስራዎችን የሙዚቃ ስራዎችን እዛ ሄደህ ያወጣቸው ስራዎች ምን ይመስላሉ የሚለውን ደግሞ አሁን አውጋን እስኪ።
አዎ፣ ወደ አሜሪካ የስራ ኮንትራት አግኝቼ ግን መስሪያ ቤቴን ጅቡቲ ደርሼ ልምጣ ብዬ ነው አሜሪካ የገባሁት እና በስራ ምክንያት ነው።
የሄድከው?
አሁን እዚህ ዋሽንግተን ሆቴል እዚህ ያለው የእሱ ባለቤቶች ወርቅዬ ጌታቸውና አስፋው አምደ ይባላሉ፣ ወይም አስፋው ችስታ።
አዎ።
እነሱ ነው እድሉን የሰጡኝ እና የወሰዱኝ። አንድ አመት ከእነሱ ጋር ሰርቻለሁ።
ግን ከዛ በፊትም ህዝብ ለህዝብ ላይ ያው ብዙ ቦታ ዞረህ ነበረ።
አዎ ሂጃለሁ።
እስኪ ስለሱም ትንሽ በለን።
መቼም ሻንጣና ሞኝ ሰው ዓለምን ይዞራል ይባላል። ሻንጣ ነው ሻንጣ፣ እንደ ሻንጣ ነኝ። ብዙ ዞሬያለሁ።
ብዙ ዞረሃል።
አዎ።
እንደው ምናልባት ያን ጊዜ አሁን ስለ ህዝብ ለህዝብ ከተነሳም ብዙ ነገር ማለት ይቻላል። በእርግጥ ግን እንደው ምናልባት ኢትዮጵያ እንደሌላው ዓለም ለማስተዋወቅ የነበረውን ፋይዳ ብናነሳው፣ አሁን ላይ ምን አይነት ነገር መማር አለብን የሚለው ላይ የተወሰነ ነገር የዛ አካል ለመሆን።
የዛ ጊዜ እንግዲህ በእውነት ስለ እውነት ከሆነ የነበረው መንግስት ለስነ ጥበቡም ለምኑም ቦታ የሰጠ በመሆኑ ጥሩ የሆነ ስራ ተሰርቷል። ሊደገም የማይችል፣ በእርግጥ የማይደገምና የማይሰራ ነገር የለም። ግን እስካሁን ድረስ እንደዛ አይነት ዝግጅት አልተደረገም። በጣም ጥሩ ነበረ። በጣም እጅግ የተመሰገንበት ነው። በስራችንም አሳይተናል ማለት ይቻላል።
ያው ሰው እንግዲህ ውጤቱንም እንዳየው ነው። ብዙዎቻችን በተለይ በዛ ሰዓት የተሰሩ ስራዎችን በጣም ነው የምንወዳቸውና እንግዲህ ኤልያስ ተባባልን ላቀርበው ነው። እስኪ አንዳንድ ጥያቄ ካላችሁ ብዬ ፌስቡክ ላይ ጥያቄዎችን ሀሳቡን ለሰዎች ለጓደኞች አጋርቼ ነበርና ፎዚያ ኮኮምቦልቻ፣ አማረ አበክር፣ የኑስ ሁሴን፣ ነብዩ ካሳዬ፣ አሚር አቦክር፣ የኑስ ሁሴን እና ነብዩ ካሳዬ የተሰኙ ሰዎች ደውለውልኝ ማነው የተወሰነ ጥያቄ ላንተ አቅርበው ነበረ። ሁሉንም መመለስ ባንችል ግን ከዛ ውስጥ በጣም የሳቡኝን ጥያቄዎች ልጠይቅህ ነው። አንደኛው ሰው የንብ አውራ ውጠሃል ወይ? ድምጽህ እስካሁን ድረስ ጥሩ የሆነው የንብ አውራ ውጦ ነው የሚባል ነገር አለ።
አይ ያ እንደ አባባል አይሆን ብለህ ነው መቼም እንጃ። ኧረ ነው ኧረ
ውጠሃል? ከዋጥክ እኮ ውጭ አለማለት አልዋጥክም።
ኧረ ንብና የንብ አውራ እኔ ለይቼም አላውቅም።
ግን እንደው ሰምተህ ታውቃለህ? የንብ አውራ የዋጠ ሰው ድምፁ ጥሩ ይሆናል ሲባል?
አይ አባባል ነው እባክህ። እሱ እንዴት እንደዛ በ20ኛው ክፍለ ዘመን በዚህ እንዳምን ትፈልጋለህ? ኧረ
ስለዚህ አዎ በልቻለሁ።
ጣዝማማር ምናምን ምናምን የሚባል ነገር አለ። ያም አንዳንዴ አሁን እንደዚህ የአየር ለውጥ ሲመጣብህ ምናምን የሚሆን ነገር ነው እንጂ እንደዛ።
አዎ አዎ። አንድ ሰው የኑስ ሁሴን እያየህ ነጠለህ በለው የተሰኘው ስራህ ልዩ ነው። ይህ ስራህ የት ሀገር ነው የዘፈንከው? ውጭ ከሆነስ በሰዓቱ ይሄን ስራ ስትሰራ የገጠመ ነገር አለ ወይ? በእኛ አካባቢ ላይ እያየህ ነጥለህ በለው የተሰኘው ሙዚቃ የሰማ ሰው ታስሮ ነበር የሚል ሀሳብ አቅርቦልኛልና ምን ምላሽ አለ?
ያየህ ነጥለው
እያየህ ነጥለህ በለው የሚል።
እኔ እንደዚህ
ስለዚህ ተሳስቷል ማለት ነው።
ተሳስቷል።
ሌላ ሰው ነው የዘፈነው
ሌላ ሰው ይሆናል፣ ሌላ ኤልያስ ሊሆን ይችላል።
ሊሆን ይችላል። እሺ አንድ እንጨምር። ነብዩ ካሳዬ መምህር ናቸው እነዚህ፣ ያው እኔንም አስተምረውኛል።
እሺ okay
አንድ ጥያቄ ጠይቀዋል። ያው አብዛኛውን መልሰዋል። ቅድም ማሲንቆ እንደጀመርክ ምናምን ነው እንግዲህ ገዳም ሰፈር በሚለው እናነሳ እንትን እንለዋለን። የትዳር ህይወትህ ምን ይመስላል፣ ልጆች፣ ቤተሰቦችህ የሚለውን ነገር እስኪ እንደው አጫውተኝ። እህት፣ ወንድም፣ ይሄ ሁሉ ብናነሳው።
አዎ እህትና ወንድሞቼ የወንድም ልጅ የእህት ልጅ ይችላሉ። ሁሉም የሙታን ልጆች ናቸው። ግን ሰብስቤ ያሳደግኳቸው እናትና አባቴ እያሉ ያስተማርኳቸው እኔ ነኝ። ስልህ በጣም በጣም successful የሆነ family አለኝ እኔ። እግዚአብሔር እንኳን ተወለድኩ፣ ሌላ የምለው ነገር የለም። ለቤተሰቦቼ ልቤን ርህሩህ አድርጎ እንኳን ሰራልኝ። ዛሬ እንደዚህ ኮርቼ ሻንጣዬን ይዤ የምገባበት ቤቴን ጠብቀውልኝ ተምረው professional ስራ ይዘው የሚወሉት ልጆች ወልደው በቃ እኔ እንዴት ብዬ ልንገርህ፣ ቤቴ ውስጥ አሁን ስገባ ከምንም ነገር በላይ ደስተኛ ነኝ። በቃ ይሄን ነው እንደው ማለት የምፈልገው።
ልጅም አለህ፣ አሜሪካን ሀገር ነው ያለችው።
ልጄ ያለችኝ ልጄም 11 ዓመት ልጅ ያለች ነው ስወጣ፣ 8 ወር ልጅ ያለች ነው ብቻ ወጣ።
አዎ።
11 ዓመት ልጅ ያለች አሜሪካን ወሰድኳት። ከዛ ተማረች፣ ትምህርቷን ጨረሰች። ባል በትክክል ማማዬን ያረጋገጠ ባል ይዛ መጣች። ዶክተር ባል ነው ያገባችው።
አዎ።
አያት አድርጋኛለች። ዶክተር ዘላለም ይልማ ይባላል። እንደውም ነገ የሆነ celebration party አለን። Like
ጥሩ። እንደው እንደዚህ ከአዝማሪነት ጋር በተገናኘም እንደዚሁ መጥቼ ቤት ባለፈው የሚያጫወትከኝ ነገር ነበረ። እንደዚሁ ከአዝማሪ ጋር ፎቶ አንነሳ የሚል ገጠመኝ ሁሉ በህይወት ገጥሞ ያውቃልና ከዚህ ጋር በተገናኘ የምትለው ነገር ካለህ እንደው እንደ
ያ እንኳ በለፈለፋፍ በተከፈተ አፍ ባዶ ራስ ይታያል ይባላል።
የት ነበር ቦታው?
አይ ሌላ እንደ ነው ትንሽ
አዎ ይሄን ነገር እንለፈው።
እነዚህ negative ነገሮችን እንትን ማለት
እንደ ሙያውን አሁን ሙያውን አክብረን ከመሄድ አንጻር እንግዲህ አዝማሪነት ብዙ ነገሮችን ታሪካችን ውስጥም የነበረ ከመሆኑ አንጻር እንዴት ነው ይሄን ነገር የምናስቀጥለው? እንዴት ነው ሰዎችን ስናበረታታው የሚለው ላይ?
አይ አሁንማ ያው የገቢ ምንጭ እስካመጣ ድረስ ማንም ይሰለፍበታል። ወደድክም ጠላህ አዝማሪዎች በችግር ጊዜ ከኢትዮጵያ ተነጥለው አያውቁም። በጦርነት ጊዜ ተነጥለው አያውቁም። በምንም ጊዜ የመጀመሪያ ግንባር ቀደሞች ናቸው፣ ቀስቃሾች ናቸው፣ የህዝብ ስሜት ተናጋሪ ናቸው፣ የህዝብ ልጆች ናቸው። ያ ነው። ስለዚህ ምንም ይህ ነገር ይቀራል ብለህ አትጠራጠር።
ጥሩ። እስቲ በቀጣይ ካንተ ምን እንጠብቅ የሚለውን።
እንግዲህ እኔ በእውነት ነው የምልህ፣ አንዳንድ ጊዜ ስደት ክፉ ነው ያኑስ። የኢትዮጵያ ሕዝብ ሙያተኛ ከኔ በኋላ የተወለዱ ሙያተኞች ይህን ያህል ግምት ይሰጡኛል ብዬ ግምት አልነበረኝም። አንዳንድ ጊዜ ስትርቅ ከዓይኔ ራቀ ከልብ ይርቃል የሚባል ነገር አለ። የኢትዮጵያ ሕዝብ ከዓይኔ ስለራቀ ብቻ ይህን ያህል expect የምደረግ ሰው መሆኔንና እንደው ፍቅር የሚሰጠኝ ሰው መሆኔን አላቅም ነበር እና ለኢትዮጵያ ሕዝብ ጥሩ ነገሮችን ሰርቼ ለማሳየት በምፈልግበትና ህዝቡ በሚፈልገው መንገድ አገልጋይ ሁኜ እንድኖር እንደው ስሜቴን ላይ ነው ያደረሰልኝ ነው የምልህ። እና ከሙዚቃዬም ትንሽ ወጥቼ ነበር፣ አልወጣም። አሁን ተመለስኩ እንደገና ነው።
ጥሩ። የምታመሰግናቸው አካላት ካሉም እንደዚህ የመጨረሻ።
የማመሰግናቸው ወደ ሀገሬ እንደገባ ስድብና ቁጣ ሳይቀር ይጫኑኝ የነበሩ አለቆችን፣ የካምፓኒያችን የአካባቢያችን ወይንም ዋሽንግተን፣ ሜሪላንድ፣ ቨርጂኒያ ዙሪያ ጠቅላይ ጠቅልሎ የሚያስተዳድረው አቶ ኤልያስ መኮንንን፣ ዳዊት ሰለሞንን እና እንደሁም የቅርብ አለቃዬን ዘላለም ሰይፉን በጣም አድርጌ ነው የማመሰግነው። ወደ አገሬ እንድገባ ከፍተኛ ግፊት ከጓደኞች ሌላ ተጨማሪ ያደረጉብኝ ነበር። ብዙ ረድተውኛል። እንደው financially ሁሉ ረድተውኛል ነው የምልህ። ምንድን ነው ችግር አንተ ወደ ሀገር የማትሄድበት ምክንያት ምናምን በሚል እንትን ሲሉኝ የነበሩ ሰዎች ናቸው። እና ሌላ ደግሞ እጅግ የምወደው ወንድሜ Ethiopian Eritrean ወንድሜ አቤል ኢዮብ እና ሙስጠፋ አሊ ጎንደር፣ አርሴ አህመድ ወይም መሐመድ የሚባሉ ጓደኞቼን፣ ከሙያ ከአርቲስት ጓደኞቼ ከነ ነዋይ ከነ ፀሐዬ እነ ታማኝ በየነ ጨምሬ ሳላመሰግን ያለፍኩት አንድ ወንድም አለኝ። ለምን እንደረሳሁም አላውቅም። ኤፍሬም ታምሩን እጅግ በጣም አድርጌ አመሰግናቸዋለሁ። ኤፍሬም በጣም ይጫነኝ ነበር። እንደውም በጣም ለምንድን ነው የማትሄደው፣ ለምንድን ነው የማትሄደው ያለ በጣም ከሚያስቸግሩኝ አንዱ ወንድሞቼ መካከል ኤፍሬም ታምሩ ነው።
ጥሩ። እንግዲህ እኛም እዚህ ድረስ ተገኝተን ከኛ ጋር ቆይታ ስላደረግክ ከልብ እናመሰግናለን። እንደ መውጫ እንዲሆነን መከበር በሀገር የተሰኘ በሰዓቱ በርካታ ሰዎች በተለይ በሀገራዊ ጉዳይ ላይ ብዙ ዘፈኖች እነ ፀሐይም እነ ንዋይም ሌሎችም የዘፈኑበት ዘመን ነበረ። እንግዲህ እኛም እሱም እንደተወሰነ ቀንጨብ አድርገን እነሱን አስደምጠን በዛው እኛ ዝግጅታችንን እንቋጫለን። እንግዲህ እዚህ ድረስ ስለተገኘ ከልብ እናመሰግናለን።
እኔም ይህን እድል ስለሰጣችሁኝ
አሪቡ
አሪቡ
እሺ፣ እናመሰግናለን። ሌላ ጊዜ ደግሞ እንግዲህ በሌላ ስራ እንደምንገናኝ ተስፋ አድርጋለሁ።
በሚገባ።
ክቡራትና ክቡራን እንግዲህ ከድምፃዊ ኤልያስ ተባባል ጋር ያደረግነው የዛሬው ቆይታችን ይህን ይመስል ነበረ። እንግዲህ ያው በየመሀል ለደወሉ ሰዎች ምላሽ ሲሰጥ ነበር ብዬ ስላሰብኩ ነው ካለን ሰዓትም አንጻር።
ግን ጉሮሬን እንዳመመኝ አልተናገርክልኝ። ልታሳማኝ።
እሺ፣ ያው ትናንትና ማታም የሙዚቃ ትርኢት ላይ ስለነበርክ ነው። እንግዲህ በዚህ አጋጣሚ እኛም ብዙ ሙዚቃ ልናዘፍነው ነበር ያሰብነው። ከዛ አንጻር እንግዲህ ይሄን ነገር እናልፈዋለን። እንግዲህ እስካሁን ድረስ አብራችሁን ስለነበራችሁ በመደወል አስተያየት በመስጠት ሁላችሁንም ከልብ እናመሰግናለን። የዛሬው የአሪቡ ዝግጅታችን ይህን ይመስል ነበረ። ከቀሪ የኢትዮጵያ ቴሌቪዥን የመዝናኛ ዝግጅቶች ጋር መልካም ቆይታ ይሆንላችሁ። እናመሰግናለን።